በዛሬው ቪዲዮአችን ላይ አስገራሚ የአቮካዶ የጤና ጥቅሞችን እንነግራችኋለን። አቮካዶ የሚሰጠውን የጤና ጥቅም ሳይንስ ብቻ ያረጋገጣቸውን ለእናንተ እናቀርባለን። ቪዲዮውን ስትጀምሩት ሁላችሁም በቅንነት like አድርጉት። ለቻናላችን አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። በዛሬ ቪዲዮአችን ላይ ሳይንስ ያረጋገጣቸውን የአቮካዶ ጥቅሞች ለመስማት እዚሁ ላይ ቆዩ። 10 አስገራሚ የአቮካዶ የጤና ጥቅሞች። አቮካዶ ለጤና ተስማሚ የሆነ የፍራፍሬ አይነት ሲሆን በውስጡ ጥሩ የሚባል fat ይዟል። ብዙ ጊዜ fat ለጤና እንደሚጎዳ ይታወቃል። በአቮካዶ ውስጥ ያለው fat ግን እጅግ በጣም ጠቃሚ fat ነው። አቮካዶ ስንበላ የምናገኘው fat ከባድ በሽታዎችን እንዳንጋለጥ ወይም በከባድ በሽታዎች እንዳንጠቃ የመከላከል አቅሙ እጅግ በጣም ከፍተኛ ነው። በውስጡ ያሉት ጠቃሚ የምግብ ንጥረ ነገሮች፣ በአቮካዶ ውስጥ ያሉት ጠቃሚ የምግብ ንጥረ ነገሮች አብስላችሁ ብትጠቀሙ፣ ጥሬውን በዳቦ ብትጠቀሙ ምንም አይነት ለውጥ የለውም። ምክንያቱም አቮካዶ ውስጥ ያሉ ንጥረ ነገሮች እንደ ሌሎቹ እሳት ሲነካቸው ሲበስሉ የሚያመጡት ለውጥ የለም፣ ወይም ውስጣቸው ያለው ነገር እሳት ስለነካቸው አይጠፉም ማለት ነው። ስለዚህ አቮካዶ ይሄ ነገሩ ከሌሎቹ ለየት ያደርገዋል። ከአቮካዶ በጣም ጠቃሚ ነገሩ አንዱ ስናነሳ አቮካዶ የደም ግፊትን፣ የደም ዝውውርን የሚያስተካክል ፖታሲየም የተሰኘ ንጥረ ነገር በብዛትና በጥራት በውስጡ ይዟል። አቮካዶ ውስጥ የሚገኘው ፖታሲየም ውስጥ የሚገኘው ንጥረ ነገር ከ10% ይበልጣል። ስለዚህ ደም ግፊት ያለባችሁ ሰዎች አቮካዶን አዘውትራችሁ ስትመገቡ ይሄ ፖታሲየም ደማችሁ በቶሎ እንዲዘዋወር በማድረግ ከበሽታው እንድታገግሙ ያደርጋችኋል። ያልተያዛችሁ ሰዎች ደግሞ ስትመገቡ በበሽታው እንዳትጠቁ ያደርጋችኋል። ሌላኛው የአቮካዶ ጥቅም ስናነሳ አቮካዶ folate የተባለ ንጥረ ነገር ያለው ሲሆን ለእርጉዝ ሴቶች በጣም ጠቃሚ ነው። ለህፃናት የአእምሮ እድገት፣ እርግዝና ጋር ተያይዞ የሚመጣውን እክል በመቋቋም ደረጃ እጅግ በጣም ጠቃሚ ነው። በይበልጥ ደግሞ በእርግዝና ጊዜ አቮካዶን ስትበሉ እጅግ በጣም ይጠቅማችኋል። Folate የሚባል ማዕድን ስለያዘ ነው። በተጨማሪ ደግሞ ለእርጉዞች የሚጠቅመው የማቅለሽለሽ ስሜት ሲከሰት በእርግዝና ጊዜ የሚመጣውን የማቅለሽለሽ ስሜት አቮካዶ በከፍተኛ ሁኔታ ይከላከላል። በአቮካዶ ውስጥ ደግሞ እንደሚታወቀው B6 የተሰኘውን ማዕድን ይዟል። አቮካዶ በውስጡ ያለውን monounsaturated fat የሚባለው ለልብ ጤንነት እጅግ በጣም ጠቃሚ ነው። አዘውትሮ አቮካዶን የሚመገቡ ሰዎች በልብ ህመም የመጠቃት እድላቸው የቀነሰ ነው። ምክንያቱም በውስጡ የያዘው ንጥረ ነገር ነው። ከዛ በተጨማሪ ለስኳር በሽተኞች በደም ውስጥ ያለውን የስኳር መጠን በማስተካከል በመቀነስ ረገድ አቮካዶ በጣም የተመሰከረለትና የተጠና ነው። ስለዚህ አቮካዶን የስኳር ህመምተኞች ቢበሉት ደማቸውን የማረጋጋትና የመቀነስ አቅም አለው። ስለዚህ እጅግ በጣም ጠቃሚ ነው። አቮካዶ ውስጥ አሲድ አለ። Alkaline የተሰኘ አሲድ ስለያዘ ለሴቶች የጡት ካንሰርን ይከላከላል። የተለያዩ ጥናቶች እንደሚያሳዩት ከሆነ የካንሰር ሴሎችን ብቻ ለይቶ የመዋጋት ከፍተኛ አቅም አለው። በአሁኑ ሰዓት እየተስፋፋ የመጣውን የጡት ካንሰርን ለመከላከል አቮካዶ የሚመገቡ ሰዎች እጅግ በጣም ጠቃሚ ጥቅም ያገኛሉ። በጡት ካንሰር እንዳይጠቁ እጅግ በጣም ይጠቅማቸዋል። በጡት ካንሰር ከተጠቁ በኋላ ደግሞ የካንሰር ሴሎችን ብቻ ለይቶ በመዋጋት ካንሰሩን እስከ ማጥፋት እንደሚደርስ ጥናቶች ያሳያል። አቮካዶ ሴቶች ቢመገቡት እጅግ በጣም ጠቃሚ ነው። ሌላኛው አቮካዶ lutein የተባለ ቫይታሚን ሲኖረው ይህም ቫይታሚን የ carotene ቫይታሚን ከሆነው ጋር ተመሳሳይ ነው። ስለዚህ lutein የቫይታሚን ኤ ዝርያ ነው። በዛ ላይ ደግሞ ለአይን ጤንነት እጅግ በጣም ጠቃሚ ነው። በይበልጥ ደግሞ እድሜያችሁ በገፋ ቁጥር የሚመጣውን የአይን ሞራ ግርዶሽን በመከላከል ደረጃ አቮካዶ እጅግ በጣም ጠቃሚ ነው። ምክንያቱም lutein አለ፣ carotene የሚባል ማዕድን ስላለው አይናችን የጠራ ይሆናል። አይናችን በግሎኮማና በሌሎችም በሽታዎች እንዳይጠቁ ያደርጋል። ስለዚህ እድሜያቸው ገፋ ላሉ ሰዎች ደግሞ አቮካዶን ብንሰጣቸው በሞራ ምክንያት የሚመጣውን የአይን ችግር እስከ መቅረፍና እስከ መከላከል ይደርሳል። ስለዚህ አቮካዶን አዘውትራችሁ ተመገቡ ነው። ሌላኛው የአቮካዶ ጥቅም ደግሞ አቮካዶ ለወንዶች ደግሞ በፕሮስቴት ካንሰር የመጠቃት እድላቸውን እጅግ በጣም ይጠቅማል። የተጎዱ ሴሎችን ደግሞ እንደ አዲስ እንዲያገግም ያደርጋል ማለት ነው። ተመልካቾቻችን፣ ወንዶች እድሜያቸው እየገፋ በመጣ ጊዜ የሚከሰተውን የፕሮስቴት ካንሰርን አቮካዶ የሚበሉ ሰዎች እጅግ በጣም ይከላከልላቸዋል። ሴሎቻችን ሲደክሙ፣ ሴሎቻችን ሲጎዱ ደግሞ አቮካዶ እነዛ ሴሎች እንደ አዲስ እንዲሰሩና እንደ አዲስ እንዲጠገኑ በከፍተኛ ሁኔታ ይጠቅማቸዋል። ሌላኛው አቮካዶ የአፍ ካንሰርን ከመከላከል ባሻገር ለመጥፎ የአፍ ጠረን እጅግ በጣም አይነተኛ ሚና ይጫወታል። በአፍ ካንሰር እንዳንጠቃ፣ መጥፎ የአፍ ጠረን እንዳይከሰት እጅግ በጣም ጥሩ ሚና ይጫወታል። አሁን ለምሳሌ መጥፎ የአፍ ጠረንን ከሚያመጡ ነገሮች አንዱ አፋችን ውስጥ የሚከማቹ ባክቴሪያዎች ናቸው። እነዛ ባክቴሪያዎች ምግብ ከበላን በኋላ አፋችንን በማናጸዳበት ሰዓት ላይ ጥርሳችን ውስጥ በመሰግሰግ፣ ድዳችን ውስጥ በመግባት እነዛ መጥፎ ባክቴሪያዎች ይከማቻሉ። እነዛ ባክቴሪያዎች ደግሞ መጥፎ የአፍ ጠረን ያመጣሉ። ስለዚህ አቮካዶ መጥፎ የአፍ ጠረን እንዳይከሰት በከፍተኛ ሁኔታ ይከላከላል ማለት ነው። ስለዚህ አቮካዶንም ብትበሉ መጥፎ የአፍ ጠረን ላላችሁ ሰዎች እጅግ በጣም ጠቃሚ ነው። አቮካዶ ውስጥ ያሉት ኢንዛይም የምግብ ንጥረ ነገሮችን ሰውነታችን የካሮቲን ቫይታሚን የሌሎችንም ንጥረ ነገሮች እንዲቋቋምና ብቃቱ እንዲጨምር ያደርጋል። እነዚህም የተጎዳ ጨጓራን፣ ትንሿ አንጀት ግድግዳዎችን በማዳንና በማከም በከፍተኛ ሁኔታ ሚና ይጫወታል። በይበልጥ ደግሞ ጨጓራችሁን ለሚያማችሁ ሰዎች፣ የጨጓራ ቁስለት ላጋጠማችሁ ሰዎች አንጀታችሁ ጽድት ያለ እንዲሆን አቮካዶን ብትመገቡ እጅግ በጣም ጠቃሚ ነው። ለስላሳ ነው። ለጨጓራም ህመም አያዳርጋችሁም። ጨጓራችሁም ከታመመ ቶሎ ለማዳን ይጠቅማችኋል። እጅግ በጣም የአቮካዶ ጥቅም አስገራሚ ነው። ሌላኛው በ antioxidant የበለጸገ ስለሆነ ከእርጅና ጋር ተያይዘው የሚመጡ ምልክቶችን ይከላከላል። በተጨማሪ glutathione የተባለ ንጥረ ነገር እርጅና እንዳይከሰት ያደርጋል። ያለ እድሜ የሚመጣን እርጅና ቶሎ እንዳታረጁ አቮካዶን ብትመገቡ እጅግ በጣም ጠቃሚ ነው የሚያደርገው ማለት ነው። ሌላኛው አቮካዶ በቫይታሚን የበለጸገ ስለሆነ ቆዳችንን ከ free radical ይከላከላል። በይበልጥ ደግሞ ፀሐይ ላይ የምትውሉ ሰዎች፣ በፀሐይ ጨረር የምትጠቁ ሰዎች አቮካዶን ለፊታችሁ ብትጠቀሙ እጅግ በጣም ጠቃሚ ነው። አቮካዶውን ተቀብታችሁ ታጥባችሁ ብትወጡ ፀሐይን ይከላከላል። ፊታችሁ በፀሐይ ከተጎዳ ቶሎ እንዲያገግም፣ ለስላሳ ወዛምና ቀይ እንዲሆን ይረዳችኋል ማለት ነው። ስለዚህ አቮካዶም ለፊት ጠቃሚ ነው። ቪዲዮን like አድርጉት። አንድ ተጨማሪ ነገር ልንገራችሁ። ፀጉራችሁ እየተነቃቀለ ካለ፣ ፀጉራችሁ አላድግ ካላችሁ አቮካዶን እንቁላል ጋር ተጠቀሙ። አጠቃቀሙ እንዴት ነው ካላችሁኝ፣ አቮካዶን ልጣችሁ ትመቱታላችሁ ወይ ትፈጩታላችሁ። ከዛ በኋላ እንቁላሏን አስኳሏን ክፍል ብቻ፣ ቢጫዋን አስኳሏን ክፍል ብቻ አስቀርታችሁ ከአቮካዶ ጋር በማደባለቅ ለፀጉራችሁ ተቀቡት። 30 ደቂቃ ቆይታችሁ ታጠቡት። ለ3 ተከታታይ ቀን አርጉትና ፀጉራችሁ ጥቁረት ካላመጣ፣ ፀጉራችሁ ካልረዘመ፣ ፀጉራችሁ መነቃቀል ካላቆመ እኔም መታችሁ ውቀሱኝ። እጅግ በጣም ትልቅ ጥቅም አለው። ውድ ተመልካቾቻችን፣ ስለ አቮካዶ አንስተን የተነጋገርነው ይሄን ይመስል ነበር። ቪዲዮን ከወደዳችሁት ሁላችሁም በቅንነት subscribe አድርጉት፣ like አድርጉት። በቀጣይ ቆንጆ ቪዲዮ እስከምንገናኝ በያላችሁበት ቸር ሰንብቱ። እንወዳችኋለን።